የምታደርጊው ነገር ለአንቺ መልካም መስሎሽ ወይም እልህ ላይ ወይ በቀል ላይ ካልሆንሽ በስተቀር ትክክል እንዳልሆነ የማይሆን ነገር ውስጥ ሊከትሽ እንደሚችል ልቦናሽ ያውቀዋል። አንቺ በዚህ ሰዓት ለማንም እየተጨነቅሽ አይደለም። አንቺ እያስጨነቀሽ ያለው አብርሃም አለማልቀሱ፣ አንቺን አለመለመኑ፣ እንደ ድሮ አለመሆኑ፣ አለመበጥበጡ፣ ክፉ ቃላቶችን እንደ በፊቱ አለመናገሩ ነው እያናደደሽ ያለው። የሚመስለው እንደዛ ነዋ። ለምን ሰላም ሆነ፣ ለምን ተረጋጋ ነዋ የሚመስለው። አሁን እኮ እናንተ እየሄዳችሁበት ያለው መንገድ የክፋት ጥግ ነው። ለአብርሃም መልካምና ጥሩ ለማድረግ ሄደሽ መልካምና ጥሩ ነገርሽን ሳይቀበል ቀርቶ የገፋሽ ወይም ያባረርሽ ነው የሚመስለው። ምክንያቱም ንዴትሽ እንደዛ ነዋ። ልጁ ለምን እኮ በቃ ልጁ በ confidence የቆመው እኮ ልጁ ስላልሆነ ነው። በግድ ያንተ ልጅ ነው እንዴ? ልጁ ከሆነ ለምን ይክዳል? ይሄን እስኪ እናንተ መልሱ። ልጁ ከሆነ ለምንድን ነው የሚክደው? ምን ምክንያት አለው ልጁ ከሆነ የሚክድበት? እናንተ ችግርን የምትፈቱበት የራሳችሁ የሆነ አካሄድ የላችሁም እንዴ? ምንድን ነው እንደ መንደር እንደ ወጠጤ ሰውን እንደማያከብር፣ ሰውን እንደማይሰማ፣ የፈለገውን ነገር ማድረግ እንደሚፈልግ ሰው፣ ሰውን እንደማያዳምጥ ሆናችሁ ልጁን የምታስጨንቁት? ሰው የምትሰሙ እኮ አይደላችሁም። ምክር የምትሰሙ ሰዎች አይደላችሁም። በትክክለኛ መንገድ ችግርን የምትፈቱ ሰዎች አይደላችሁም። መታችሁ መጮህ፣ መታችሁ መሳደብ፣ መታችሁ ሰው መናቅ፣ እንዴ እቃ ተካፈይ፣ ተለያይ፣ እንዴ እያንዳንዱ ነገራችሁ ሁሉ ክፋት ብቻ፣ ተንኮል ብቻ። ምንድናችሁ እናንተ? እኔ ሩታ ይቅርታ አድርግልኝ ከነሱ ለይቼ አላይሽም። ይሄ ልጅ ምንም ያደረገው ነገር የለም። እንደ አንድ ሰው ጥፋት ነው ያጠፋው። በቃ በአንቺ ህይወት ውስጥ ልጅ አለመኖሩ፣ ሌላ ልጅ ልክ እንደ አብርሃም ልጅ አለው እንዳላችሁ አንቺ ልጅ እንደሌለሽ በምን እርግጠኛ ነን? ፈስ ያለበት ዝላይ አይችልም ሆነ እኮ ነገሩ። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እሰይ እሰይ እሰይ፣ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሊጠብቃችሁ፣ ያሰባችሁትን ሁሉ እግዚአብሔር ያሳካላችሁ። ዛሬም በድጋሚ ከች ብያለሁ። ከባባድ ድርቅናዎችን እናያለን። በዚህ ልክ አንድን ሰው ህይወት ለመበጥበጥ፣ በዚህ ልክ ባልን ለማዋረድ የሚሄድ ይሄ በጣም ከባድ ነው። ምን ያህል የውሸት ሴራ አሲረው እየሄዱ እንደሆነ ዛሬ በደንብ አድርጌ አስረዳችኋለሁ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ወዳችኋለሁ።
እናትየውን ባመጣ ደስ ይለኝ ነበረ። አብርሃም አንዴ ስማኛ፣ ይኸው እኮ ዋናውን ይዤ ልመጣው አይደለ?
ይሄ አንተ ቀልድና ጨዋታ እኔ ለመስማት ጊዜ የለኝም ወንድሜ።
ምንም ቀልድ አይደለም፣
ይሄ ጨዋታ አይደለም እኮ።
አንተ ሁልጊዜ መጮህ አለብህ እንዴ?
እሺ አልጮኩም።
ሲጀመር
ይሄ ግን ቀልድ ነው የያዘው
እኮ አጠገብህ ነው ይሰማኛል። አትጩህብኝ።
በነገራችን ላይ የወደቀ ዛፍ መጥረቢያ ይበዛበታል እንደሚባለው በአብርሽ ላይ እየተካሄደ ያለው ነገር ያ ነው። የወደቀ ሰው መጥረቢያ ይበዛበታል ማለት ይሄ ነው። በየቀኑ ስህተት ይፈልጉበታል። ያልፈለጉበት ስህተት የለም። ልጁን ለመጣል፣ ልጁን ጥፋተኛ ለማድረግ፣ ልጁን በዳይ ለማድረግ፣ ክፉ ለማስባል ያልሄዱበት መንገድ የለም። የመጨረሻ ቻንሳቸውና ሙከራቸው ይሄ ነው። እኔ እንደተረዳሁት ነው የምነግራችሁ። አብርሃምን በአግባቡ ስለማያውቁት እንጂ አብርሃምን በአግባቡ የሚያውቁት አይነት ሰዎች ቢሆኑ፣ እውነትም የእህታቸው ባል መሆኑን በደንብ የሚያውቁ ቢሆኑ ኖሮ እንደዛ አይነት ተልካሻ የወረደ አይነት አስተሳሰብ ያለው ልጅ እንዳልሆነ በደንብ አድርገው መረዳት ይችላሉ። በቃ ልጁ ወጣት ነው። ይሄን አክል ሊገባበት የሚችልበት እድሜንም አላሳለፈም። ከዛ ማጣት እስካሁኑ ማግኘት ጊዜ አብራው የነበረችው ሩታ ናት። በነዛ ሁኔታ ውስጥ አብርሃም ከሌላ ሴት ጋር ሊገናኝ ራሱ ይችላል ብሎ ማሰብ ራሱ በጣም ከባድ ነው። ምክንያቱም በጣም ጩጬ ነው በዛ ሰዓት። እንደዛ አይነት ነገር ውስጥ ይገባል ብዬ አላምንም። እኔን የደበረኝ ምንድነው፣ እነሱን ተዋቸው፣ እሺ እነሱ ያድርጉ። አንቺ በዚህ ልክ ባልሽን አታውቂውም። ከማታውቂው ሰው ጋር ነው እየኖርሽ ያለሽው። ጠልፎሽ ነው እንዲያገባሽ። ሆን ብለሽ አብረሽ የእነሱ ውሸት ተባባሪ ለመሆን ፈልገሽ ወይ ደግሞ የሀሳቡም ጠንሳሽ አንቺ ካልሆንሽ በስተቀር በምንም ተአምር እንደዛ አይነት ድርጊት ውስጥ አብርሃም ይገኛል ብለሽ ማሰብሽ ወይም እንደዛ አይነት ህይወት አብርሃም አለው ብለሽ ማመንሽ ራሱ ሌላ ነገር እንድናስብ ነው የሚያደርግን። በዚህ ልክ እነሱም ድፍረት አግኝተው ባልሽን ለማዋረድና በሰው ዘንድ እንዲጠላ ለማድረግ ድፍረትን ያገኙት ከአንቺ ነው። አንቺ አብረሽው ተባባሪ፣ የውሸታቸው ተባባሪ ባትሆኝ ኖሮ፣ የሚሉትን ነገር ሁሉ አምነሽ አድርጊ የሚሉሽን ነገር ሁሉ ባታደርጊ ኖሮ እነዚህ ልጆች እዚህ ድረስ ድፍረት አግኝተው ህይወትሽን ምስቅልቅሉን ለማውጣት አይሞክሩም ነበር። እኔ የፈለገ ነገር ቢመጣ ሰው በዚህ ልክ ህይወቴን መጥቶ እንዲበጠብጥ እኔ እንጃ፣ ፍቃድ ራሱ ብሰጠው ያ ሰው እኔ እንጃ፣ እኔ ከፍዬው ወይ ደግሞ አስገድጄው ካልሆነ በስተቀር በዚህ ልክ መጥቶ ህይወቴን ይበጠብጥብኛል ብዬ አላምንም።
መጀመሪያ ተረጋግተህ አውራ። ሲቀጥል ደግሞ ማስረጃ ይዘን መጥተናል። መጨቃጨቅ ምናምን ነገር መቆጣት አይጠበቅብንም። ይኸው ማስረጃ።
ይሄ ያንተ ልጅ
እንደዚህ የሚባል ማስረጃ የለም። በነገራችን ላይ እናትየውን እሱን ልጁን አገናኝታችሁ ዲኤንኤ ምርመራም ከሆነ ቤተሰብ ባለበት የህፃን ጨዋታ እኮ አደረጋችሁት። ይሄ ነገር እኮ ስለ ሰው ህይወት ነው አይደል እንደ እያወራችሁ ያላችሁት? ስለ አንድ ሰው ህይወት እኮ ነው እያወራችሁ ያላችሁት።
እዚህ ጋር እኮ እናንተ እያደረጋችሁ ያላችሁት ነገር እዚህ ጋር ህይወትን በጥብጣችሁ እዚህ ጋር ህይወትን ለማስተካከል ነው እየሄዳችሁ ያላችሁት። በእንደዚህ አይነት መንገድ ደግሞ አይሆንም። ትናንትም ተናግሬዋለሁኝ። እውነትም አብርሃም ልጅ ኖሮት ከሆነ እናትየው የታለች? ለስንት ሰው ነው እናንተ ድምጽ መሆን የምትችሉት? የህግ አካል ናችሁ? ምንድን ናችሁ? እናት ፖሊስና አቃቢ ህግ ነህ፣ የሴቶች ጉዳይ ምናምን፣ ህፃናት መምሪያ ምናምን፣ እንባ ጠባቂ ውስጥ ነው የምትሰሩት። ምንድን ናችሁ እናንተ? እዚህ ጋር በሩታ በኩል ብዙ ገፋችሁ፣ ብዙ አላችሁ፣ ሳይሳካላችሁ ቀረ። እንደገና ልጅ ይዛችሁ መጣችሁ። ውሸታም እንደሆናችሁ የሚያስታውቀው ምንድን ነው? እናትየው እያለች እናትየው ልጁን ልካ እናንተ ተጋፈጡልኝ፣ እናንተ አብርሃምን አባት እንደሆነ አሳምኑልኝ ብላ ልካችሁ እንዴ! እንደዚህ አይነት ታሪክ እኮ ብዙ አይተናል። ይሄ እኮ በህግ አግባብም ትክክል አይደለም። ሊያስከስታችሁና ሊያስጠይቃችሁ የሚችል ነገር ነው እያደረጋችሁ ያላችሁት። አብርሃም ዝም ማለቱን እንደውም አመስግኑ እንጂ እያደረጋችሁ ያላችሁት ተግባር ፍርድ ቤት ሊገትራችሁ የሚችል ነገር ነው። እንደዚህ አይነት የሞኝ የህፃን ጨዋታ አታድርጉት። ዩቲዩብ ወይ ድራማ ካልሆነ በስተቀር ይሄ ነገር የምሬን ነው የምላችሁ፣ በዚህ ደረጃ የሰውን ህይወት መበጥበጥ አትችሉም።
ትፈልጋለህ ከዚህ
አንተ ያማል እንዴ አንተ?
አማን አብርሃም ስሙን ስትጠይቀው ይነግርሃል።
ስለማላውቀው ልጅ ነው እያወራ ያለው።
አማን አብርሃም ብሎ ነው የሚነግርህ። ስምህን ንገረው።
አንድ ህፃን ልጅ ይዛችሁ መታችሁ አማን አብርሃም በል ካላችሁት አማን አብርሃም ይልላችኋል። ልጁ ራሱ ከእናንተ የባሰ ማፊያ ነው። የውሸታችሁ ተባባሪ አድርጋችሁት ይሄን ልጅ እኔ እንጃ ምን ልትጠቀሙ እኔ ምን ልታገኙ እንደሆነ I don't know። ሁለቱ ተለያዩ፣ ተጣሉ፣ እሺ ከዛስ ምንድን ነው የምታገኙት ነው? ምንድን ነው የሚሰጣችሁ ደስታ? ከዛ እግዚአብሔርን ልታመሰግኑ ነው በዚህ ጉዳይ? መቼም ተስለን ነው አትሉኝም። ምንድን ነው እኔ እኮ ግራ እየገባኝ ያለው ምንድን ነው የምታገኙት ነገር ነው? ምንድን ነው የሚሰጣችሁ ደስታ ነው ከዚህ ነገር? አንድ ትልቅ ሰው የለም። አንድ በእነዚህ ልጆች መሀል የሚገባ አንድ ትልቅ ሰው የለም። ነገሩ ትልቅ ሰውማ ገብቶ ነበር፣ ጋሽዬ ገብቶ ነበር። የመጣችሁት ሰላም ለማድረግና ሁለቱን ለማስታረቅ ስላልሆነ የአባትየውን እንኳን አላከበራችሁ። ለአባትየው እንኳን ለአብርሃም አባት ይሄ እዚህ ግባ የሚባል ቦታ እንኳን አልሰጣችሁ። የመጣችሁት ለክፋት ስለሆነ ማለት ነው። ሌባ ሊሰርቅ ወይም ሊያርድ ነው የሚመጣው። እናንተም የመጣችሁት እንደዛ ነው። ከቻላችሁ ሁለቱን ለመለያየት፣ ካልቻላችሁ ከሁለት አንዱ ሊጎዱ የሚችሉበትን ነገር ለማድረግ ነው የመጣችሁት። እስካሁን እያደረጋችሁ ያላችሁት ይሄንን ነው። አንዴ እንኳን እኮ ሰው ቁጭ አድርጎ ሁለቱን እንኳን አገናኝታችሁ ባታወሩ አብርሃምን ቁጭ አድርጋችሁ ስለተፈጠረው ነገር እንዲያስረዳችሁ ለመጠየቅ አልሞከራችሁም።
አብርሃም አንተ በሰው life ላይ
ችግር አለው አይደለ?
አለው ያንቺም ስም ይጠፋል፣ የሱም ስም ይጠፋል። እውነት ራሱ ቢሆን
ከእሷ ህይወት ሚዲያው ነው እንደሚያሳስብህ አንተ ከእሷ ህይወት ሚዲያ ነው የሚያሳስብህ።
ስለ ሚዲያ አይደለም።
በቃ እሱ ነው እያልኩ ያለው። አይኗን ገልጣ ወደ ራሷ እንድትመለስ ፈልጋለሁ። እሱ እንደሆነ በሰው ህይወት ላይ መጫወት በጣም ብዙ ልምድ አለው። በዛ ያስታውቃል። ገብቷል።
እሺ ና
እሷንም
የምታደርጊው ነገር ለአንቺ መልካም መስሎሽ ወይም እልህ ላይ ወይም በቀል ላይ ካልሆንሽ በስተቀር ትክክል እንዳልሆነ የማይሆን ነገር ውስጥ ሊከትሽ እንደሚችል ልቦናሽ ያውቀዋል። አንቺ በዚህ ሰዓት ለማንም እየተጨነቅሽ አይደለም። አንቺ እያስጨነቀሽ ያለው አብርሃም አለማልቀሱ፣ አንቺን አለመለመኑ፣ እንደ ድሮ አለመሆኑ፣ አለመበጥበጡ፣ ክፉ ቃላቶችን እንደ በፊቱ አለመናገሩ ነው እያናደደሽ ያለው። የሚመስለው እንደዛ ነው። ለምን ሰላም ሆነ፣ ለምን ተረጋጋ ነው የሚመስለው። አሁን እኮ እናንተ እየሄዳችሁበት ያለው መንገድ የክፋት ጥግ ነው። ለአብርሃም መልካምና ጥሩ ለማድረግ ሄደሽ መልካምና ጥሩ ነገርሽን ሳይቀበል ቀርቶ የገፋሽ ወይም ያባረርሽ ነው የሚመስለው። ምክንያቱም ንዴትሽ እንደዛ ነዋ። ልጁ ለምን እኮ በቃ ልጁ በ confidence የቆመው እኮ ልጁ ስላልሆነ ነው። በግድ ያንተ ልጅ ነው እንዴ? ልጁ ከሆነ ለምን ይክዳል? ይሄን እስኪ እናንተ መልሱ። ልጁ ከሆነ ለምንድን ነው የሚክደው? ምን ምክንያት አለው ልጁ ከሆነ የሚክድበት? እናንተ ችግርን የምትፈቱበት የራሳችሁ የሆነ አካሄድ የላችሁም እንዴ? ምንድን ነው እንደ መንደር እንደ ወጠጤ ሰውን እንደማያከብር ሰውን እንደማይሰማ የፈለገውን ነገር ማድረግ እንደሚፈልግ ሰው ሰውን እንደማያዳምጥ ሆናችሁ ልጁን የምታስጨንቁት? ሰው የምትሰሙ እኮ አይደላችሁም። ምክር የምትሰሙ ሰዎች አይደላችሁም። በትክክለኛ መንገድ ችግርን የምትፈቱ ሰዎች አይደላችሁም። መታችሁ መጮህ፣ መታችሁ መሳደብ፣ መታችሁ ሰው መናቅ፣ እንዴ እቃ ተካፈይ፣ ተለያይ፣ እንዴ እያንዳንዱ ነገራችሁ ሁሉ ክፋት ብቻ፣ ተንኮል ብቻ። ምንድናችሁ እናንተ? እኔ ሩታ ይቅርታ አድርግልኝ ከነሱ ለይቼ አላይሽም። ይሄ ልጅ ምንም ያደረገው ነገር የለም። እንደ አንድ ሰው ጥፋት ነው ያጠፋው። በቃ ህይወትሽን እስከ ወዳኛው ሊያበላሽ አንቺ ላይ የማይሆን ነገር ለመስራት ያሰበ ሰው ቢሆን እሺ ሩታ ቶሎ አምልጪ ምናምን እንላለን። መስተካከል የሚችል ነገር ስለሆነ አብረንሽ ሆነን ከጎንሽ ቆመን ነገሩ እንዲስተካከል ብዙ ጣር የሆነ ነገር ግን የለም። አንቺ ጭራሽ አካሄድሽን ቀይረሽ አብርሃም ህዝቡን እንዲጠላው ከሱ መለያየት እንደምትፈልጊ ነው እያሳየሽን ያለሽው።
ይሄ ደግሞ ከአብርሃም ማርገዝሽን ራሱ እንድንጠራጠር ያደርገናል። በአንቺ ህይወት ውስጥስ ሌላ ወንድ አለመኖሩን በምን እርግጠኛ ነን? በአንቺ ህይወት ውስጥስ ልጅ አለመኖሩ፣ ሌላ ልጅ ልክ እንደ አብርሃም ልጅ አለው እንዳላችሁ አንቺ ልጅ እንደሌለሽ በምን እርግጠኛ ነን? ፈስ ያለበት ዝላይ አይችልም ሆነ እኮ ነገሩ። ሰው ከእናቱ ገዳይ ጋር በሚታረቅበት ጊዜ ላይ እናንተ በዚህ ግባ በማትባል በማይረባ ነገር እዚህ ደረጃ መዳረስ ማለት እኔ እንጃ። ችግር ያለበት አብርሃም ሳይሆን አንቺ ነሽ እየመሰልሽኝ ያለው። ምክንያቱም ጊዜ እየጠበቅሽ፣ ቀን እየጠበቅሽ፣ እንከን እየጠበቅሽበት ነበር የሚመስለው ይሄ ሁሉ ነገር ለመፍጠር፣ ከሱ ለመለያየት የሆነ ፋይል እስክታገኝበት እየጠበቅሽ ነው የሚመስለው። ካልሆነ በስተቀር ትዳሩን የሚፈልግ፣ ሰላም የሚፈልግ ሰው፣ ያለሽበትን ትዳር በሰላም መምራት የሚፈልግ ሰው፣ ልጆች ወልዶና ከብዶ ደስተኛ አሪፍ ቤተሰብ መኖር የሚፈልግ ሰው በዚህ ደረጃ ከባልሽ ጋር ለመለያየት አትፈልጊም ነበር። አሁን እያሳየሽን ያለሽው ከአብርሃም ጋር መታረቅ ፈልገሽ ወይም አብርሃም በድሎኛል ሳይሆን ከአብርሃም ጋር መለያየት እንደምትፈልጊ ነው እያሳየሽን ያለሽው። ያ ነው አልሳካልሽ ያለው። 100% ከአብርሃም ሊለይሽ የሚችል ነገር ነው እየፈለግሽ ያለሽው። ለዚህ ነው በዚህ ደረጃ የሰዎችን ሀሳብ እየተቀበልሽ በውሸት ልጁን እየከሰስሽው ያለሽው። ይሄ ትክክል አይደለም።
እንደ ውሻ አድርጎ አባሯት። አንተ እንደዚህ አይነት ነገር ታወራለህ? አሁንም እስቲ እሱን እንደዛ እንደ ውሻ አድርጎ አባሯት። አንተ እንደዚህ አይነት ነገር ታወራለህ? አሁንም እስቲ እሱን ትችላለህ? አንተ ሰው አይደለህም እንዴ? እንዴት ነው የምታስበው?
ሩታ፣ ህይወታችን ላይ እነሱ ሊወስኑ አይችሉም። እኔና አንቺ ላይ
እኔ አንድ ጥያቄ ልጠይቃችሁ። 300 400 ሺህ ሰው የእነሱን ቪዲዮ አይታችኋል። እሺ እኔን ትንሽ ሰው ነው የሚያየው። 300 እና 400 ሺህ ሰው እስከዛሬ ድረስ ስትከታተሏቸው የነበራችሁ የአብርሽም የሩታን ቤተሰብ የሆናችሁ ይሄንን አንድ ነገር መልሱልኝ። አብርሃም መች ነው ውሻ አድርጎ ያባረራት? ይሄንን ብቻ መልሱልኝ። ሩታ ልቦናዋ እያወቀ አብርሃም ውሻ አድርጎ ከቤት እንዳላስወጣት እያወቀች ራሷ ከቤት ለቃ ወጥታ ልጆቹ ግን ውሻ አድርጎ ነው ያባረረች ሲሉ ዝም ካለች፣ ዝምታን ከመረጠች የዚህ ነገር ተባባሪ ራሷ ሩታ ናት። የዚህ ሁሉ ነገር ጠንሳሽ ራሷ ሩታ ናት። ይሄ ሁሉ ነገር ሰፍቶ እዚህ ደረጃ እንዲደርስ እያደረገች ያለችው ራሷ ሩታ ናት የምትሆነው። ምክንያቱስ ያልሆነ ነገር ሲናገሩ ዝም የምትል ከሆነ ማስቆም ካልቻለች አዎ አድርገኸኛል ነው እያለች ያለችው። አንድ ሰው የውሸት ተባባሪ የሚሆነው ውሸቱን አዎ ብለሃል ሲል ሳይሆን ውሸቱ እየተነገረባት ውሻ አድርጋ አባራሃታል ሲባል no እዚህ ጋር ተሳስተሃል መስሎ ሊሆን ይችላል ውሻ አድርጎ አላባረረኝም ማለት እየቻለች ለዚህ የውሸት ንግግር የውሸት ክስ ዝምታን ከመረጠች የዚህ ነገር ተባባሪ ናት ማለት ነው። ብልጥ ሰው እንደዛ ነው የሚለው። አየህ፣ ዝም ትልና ነገ ልጁ ሲናገር ለምን አብረሽ ተስማማሽ ስትባል ኧረ እኔ መች ተስማማሁ እኔ ዝም አይደል እንዴ ያልኩት በዛ ሰዓት ተናግሬያለሁ ቪዲዮን ተመልከት ልትል ትችላለች። አይ ምክንያቱስ እሷ በአንደበቷ ሳይሆን ቃል አውጥታ ሳይሆን ከልጇ ሀሳብ ጋር የተስማማችው በአንደበቷ ስለሆነ ማለት ነው።
እነሱ አሁን አያገባቸውም።
እኛ ውሳኔ አይደለም እያቀረብን ያለው።
ይሄን ልጅ አንቺ ይዘሽው መተሽ ከሆነ እንሂድና ዲኤንኤ እናስመርምረው። ዲኤንኤ እናስመርምረው። እንሂድ ነው
ልቀቃት። ስማ
እንሂድና ይኸው እናስመርምረው።
እናት የጠለጠለ ዘመን ላይ ነው ያለ ነው። እንደ ድሮ 6 7 ወር አንድ ዓመት አይቆይም። ዲኤንኤ አየር ላይ ነው የሚመጣው። ይኸው በቃ ትክክለኛ ሰው ስለሆነ ዲኤንኤ እናስመርምር አለሽ እኮ ምንም አዲስ ነገር የለውም። እንደውም ገላገልሽው። የምሬን ነው የምልሽ። ዲኤንኤ ተመርምሮ የአብርሃም ልጅ ነው ቢባል እንዴት ደስ እንደሚለኝ።
እሺ እኔ ችግር የለውም። ከዚህ በኋላ ሩታ እኔ ላገኝሽ ካልፈለግሽ አላገኝሽም፣ ችግር የለውም። እነሱን እያመንሽ
አይደለም እንድታገኛት ማለት ነው፣ እንድታያት አልፈልግም። በነገር ላይ እንደዚህ አይነት ስራ እየሰራ ቢያንስ ይሄንን እንኳን አታምንም። ለራሴ ህይወት ስትል አብረህ
እኔ በጣም የምጠላ ወንድ ምን አይነት ወንድ እንደሆነ ታውቃላችሁ? በሴት ጉዳይ ላይ ጣልቃ እየገባ የሚያወራ ሰው። ከሷ በላይ የአብርሃም ሚስት የሚመስለው እሱ ነው። የምሬን ነው የምላችሁ። እንዴ እሷ ባለ ጉዳዩ እያለች ጥልቅ ጥልቅ እያለ እንደሚያወራ ሴታሴት ወንድ የሚያስጠላኝ ፍጥረት እዚህ ምድር ላይ የለም።
አብራ የሰው ህይወት አበላሽ ተመተህ የእህቴንም ህይወት ልታበላሽ።
ችግር የለውም።
አየህ፣ የፈለግኩት ቃል ይሄ ነበረ። የምርም እንደምትለው አብርሃም ያበላሸው የሌላ ሴት ህይወት ካለ አንደኛ ልጅቷ የታለች? ህይወቷ ከተበላሸባት ምንድን ነው የምትሰራው እሷ? አብርሃም ህይወቷን በማበላሸቱ ደስተኛ ስለሆነች ነው ያልመጣችው? ይሄ ሁሉ ጊዜ ልጇን ያለ አባት አሳድጋ ዛሬ ላይ ያልመጣችው ደስተኛ ስለነበረች ነው? የፈለገ ነገር ቢመጣ እርግጠኛ ነኝ አብርሃም በእድሜ ከምትበልጠው ሴት አይደለም ልጅ አለው ያላችሁት፣ ወይ ከሱ ከምታንስ ወይ እሱ እኩያ ከሆነች ሴት ነው። እንዴት ሆና ይሄ ሁሉ ጊዜ ብቻዋን አሳደገች? እንዴት ሆና በልጅነት እድሜዋ ይሄ ልጅ አሳደገች? እንዴት እስከ ዛሬ ዝም አለች? የት ነበረች? የምሬን ነው የምላችሁ። ይሄ ሁሉ እኮ ጥያቄ ውስጥ ይገባል። አንተ በምትናገረው ቃል ተመልሰ ራስን እያጠመድክ ነው ያለው። የልጅቷን ህይወት አበላሽቶ ከሆነ ልጅቷ መክሰስ ትችላለች እኮ፣ በብዙ መንገድ መሄድ ትችላለች። ዲኤንኤ ማስመርመር ትችላለች። እንዴ ይሄን ያክል ደግሞ አብርሃም ክፉና ጨካኝ ሰው አይደለም የሰውን ህይወት በዚህ ደረጃ የሚያበላሸው።
ሄደህ ራስህ ትመረምረዋለህ። ችግር የለውም።
ከመንገድ አንስተን የኖቤል ነው ልጁ እንደማለት።
ቆይ ቢኒያም ግን የእሱ ልጅ ቢሆን አታፍርም?
አፍራለሁ።
በቃ አለቀ።
አይደለማ
አሁን እኮ ባላረጋገጥከው ነገር ማለት ነው።
በዚህ ልክ 100% እርግጠኛ ሆኖ የሚያወራው እሱ ስለሚያውቀኝ ነው። ገባህ?
ያ እኔ ቅድም ያልኳችሁ ይሄንን ነው።
ጓደኛዬ ነው አብሮ
አየሽ፣ እስከ ዛሬ ስትኖሪ አብርሃምን አታውቂውም ወይ? በቃ የፈለገ ነገር ቢኖር የሆነ ነገር አንድ ሰው ከሆነ ሰው ከደበቀ የሆነ ሲያንቀጨቅሸው በሆነ ሰዓት እኮ ማወቅ ትችያለሽ። ያቺ ልጅም ዝም አትልም። ኧረ በስመ አብ፣ ለዛውም ሴት ሆና በምንም ተአምር ዝም አትልም። ምን ዕዳ አለባት ብቻዋን ይሄ ልጅ የምታሳድገው? አይሽ ጓደኞቹም ያውቁትን ያክል አንቺ አታውቂው። ያ ነው እኔ የደበረኝ። እንዴት እስከ ዛሬ ድረስ አታውቂው ከአንድ ሰው ጋር ኖርሽ? እንዴት ቻልሽበት? በዚህ ደረጃ የመጣውን ውሸት ሁሉ የተቀበልሽበት አንዱ ምክንያት ምንድን ነው? ባልሽን ስለማታውቂው ነው። ብታውቂው ኖሮ እንደዚህ አትሆኝም። እንደዚህ እሱ እንዲዋረድ ለምን ፈለግሽ ነው ያልገባኝ ነገር እሱ ነው። ምንድን ነው የበደለሽ ነው? ምንድን ነው እዚህ ደረጃ እንድትደርሽ ያደረገሽ ነው? መች ነው አንቺ የምትነቂው? እግዚአብሔር ይመስገን በጣም ብዙ የሚወዱ ሰዎች አሉሽ አብረውሽ የሆኑ። እኔ ከጎንሽ ነበርኩ፣ በጣም ብዙ ሰዎች ከጎንሽ ነበሩ። አንቺ ግን እየሄድሽበት ያለው መንገድ ትክክል አይደለም። ትክክለኛ ማንነትሽን አልነበረም ማለት ነው ለእኛ ስታሳይን የነበረው። በጣም ነው የሚያሳዝነው።
አምነሻቸው ነው ወይ?
ነገርኩ። እንኳን እነሱን አንተን አምኜሃለሁ። አንተን
ስለማያውቁት ነገር እኮ ነው እያወሩ ያሉት። ሩታ ለምንድን ነው እንትን የምትይው ዝም ብለሽ?
በጣም ብዙ ሰው ስለማያውቀው እኮ ነው የሚያወራው ብለኝ ልክ የሆነ እዛ point ኡ ላይ ስደርስ ወይም ደግሞ በቃ የሆነ እውነታው ላይ ስደርስ እንደዚህ እኮ ነበረ ምናምን ብለህ መቅለስለስ በጣም ነው የምችልበት። በነገር ላይ በጣም አይ
ስለማይሆን ነገር ነው እያወሩ
ይኸውልሽ በትህትና ማውራትና ዝግ ብሎ ማውራት መቅለስለስ አይደለም። አንደኛ ባልሽን በዚህ ደረጃ መናገር አለብሽ ብዬ አላምንም። እሱ ስለሆነ ነው እንደዚህ አይነት ቃላቶችን ስታወሪ ዝም ብሎ የሚሰማሽ። እሱ ስለሆነ ነው እንደፈለሽ በጥፊ ስትመቺው ዝም ብሎ የሚያወራሽ። የፈለገ ነገር ላጠፋ እችላለሁ። አንድ ሴት ልጅ ግን በጥፊ እንድትመታኝ አልፈቅድላትም። እዚህ ደረጃ እንድትደርሽ አላረግሽም። እኔ ብሆን serious የምሬን ነው የምልሽ። ስለሚወድሽና ስለሚያፈቅርሽ ስለሚጠነቀቅልሽ እንጂ አንድ ጥፋት አጠፋ እያልሽ አንቺ የምታጠፊው ጥፋት ይበልጣል። ሴት ነሽ፣ አርግዘሻል። በዚህ ሰዓት ሰው ያስፈልግሻል፣ እንክብካቤ ያስፈልግሻል። አብርሃም ከጎንሽ መቆም አለበት ብለን ለአንቺ ስንሟገት የነበርነው ስለምንወዳችሁ ህይወታችሁ እንዲበላሽ ስላልፈለግን ነው እንጂ አብርሃም እንደዛ የሚሆነው እኛ ከምናቃት ሩታ ጀርባ የሚያቃት ሩታ አለች ማለት ነው። ወይ ስታቃጥዩ እየኖርሽ ነው፣ ጨጓራዋን እየላጥ ስለምታኖሪው ነው። አንዳንዴ ሲናደድ በቃ የማይሆኑ ነገሮችን የሚናገረው ከኛ በላይ አንቺን እሱ ስለሚያቅሽ ይሆናል። አሁን ከአንቺ ንግግሮችና ተግባሮች እየተረዳው ያለሁት ይህንን ነው። ይህንን ስልሽ ሩታ ይቅርታ አድርጊልኝ፣ በጣም እያናደርሽኝ ስለሆነ ነው፣ በጣም እያስደበርሽኝ ስለሆነ ነው ይህንን የምናገረው።
ከዚህ በላይ ምንም መስማት የምፈልገው ነገር ያለ አይመስለኝም አብርሃም።
አንደኛ ደግሞ መረጃ እኮ አለ፣ የሰለጠነ ዘመን ላይ ያለ ነው። ሙሉ መረጃ አምጥተሽ ቤተሰብ ጠርተሽ ጋሽዬ ጋር ሄደሽ ሙሉ መረጃ ይዘሽ ሄደሽ ይኸው ልጁ ልጅ አለው ዋሽቶኝ ነበረ፣ በቃ ሌላም ነገር በህይወትሽ ላይ እያደረገ የወሰለተብሽም ከሆነ እንደዚህ እያደረገብኝ ነበረ ብለሽ መረጃ አቅርበሽ በትክክለኛ መንገድ እንጂ በእንደዚህ ደረጃ የሆነ ልቅ እንደሆነ በቤተሰብ እጅ እንዳላደገ አይነት ህይወቱን መንገድ ላይ እንደሚመራ አይነት ሰው እንደዚህ አደባባይ ላይ ነገሮችን እያወጣሽ በእንደዚህ ደረጃ ባልሽን ማዋረድ አይጠቅምሽም። No አይጠቅምሽም። ይሄ ዲኤንኤ አለ፣ ዲኤንኤ አስመርምረሽ እናቱን አንቺ አላገኘሻት እሱ አያውቃት እንዴ! እንዴት ነው የሚሆነው ታዲያ? አንቺ ሙሉ መረጃ የለሽ፣ እሱ ስለ ጉዳዩ አያውቅ። ታዲያ እሺ ቆይ ምን እንሁን እኛን ምን አድርግ ነው የምትሉን ታዲያ? ምንም ሙሉ ያልሆነ information አምጥታችሁ እኛን ምን አድርጉ ነው የምትሉን? ቆይ ለዚህ ነገር ምን አይነት ምላሽ እንድንሰጥ ነው የምትፈልጉት? አብርሃም ስለ ልጁ አያውቅ፣ አንቺ የልጁን እናት አላገኘሽም። እነዚህ ልጆች ናቸው ልጅ ይዘው የመጡት። ገና ጉድ ታሳዩናላችሁ።
ታርፋላችሁ።
ሩታ አንድ ነገር ግን ልንገርሽ
ባለፈውም
ምንም
አይደለም አዳምጪኝ። ይሄ ነገር ውሸት ከሆነ ግን ማለት ነው ሩታ እግዚአብሔር ነው የምልሽ፣ ከዚህ ቀን ጀምሮ ከዚህ በኋላ አልታገስሽም። ምንም አይነት አንቺን ለማስረዳት ረጅም መንገድ አልሄድም። ዛሬ ዲኤንኤ እንመረመራለን አይደለ? በስንት ቀን እንደሚደርስ አናውቅም። ልክ ውጤት ሲመጣ ግን እውነታው ሲነገረን ያኔ የራስሽን ምርጫ መምረጥ አለብሽ። አንድ ቤተሰብ ሁለት እኔን ገባሽ? ሁለቱንም ግን አስኬዳለሁ፣ ሁለቱንም አስደስታለሁ ማለት አትችይም። በዚህ ሰዓት መረዳት ያለብሽ ይሄንን ነው።
አሁን ወሬ ማብዛት አያስፈልግም።
አብርሃም እየገቡ ያሉት እነሱ ናቸው።
ቢገባ ነበር አንተን ያልገባክ ችግር።
ሰማኛለህ
በነገራችን ላይ በዚህ ሀሳቡ እኔ እስማማለሁ። እዚህ ድረስ ያለ ስም ስም አሳጥታችሁት፣ እዚህ ድረስ ሰላሙን በጥብጣችሁ፣ ይህ ሁሉ በደል አድርሳችሁበት እንደገና ልጅ ይዛችሁ መታችሁ ልጁ ያላሳለፈውን የማያውቀውን ህይወት ኖረሃል እያላችሁ የልጅ አባት ነህ ብላችሁ ዲኤንኤ እስከ መመርመር ድረስ ከሄዳችሁ ከእሷ ጋር አብሮ የሚቀጥልበት ምክንያት አይታየኝም። እንደተፈጠረው ነገር ነው ማውራችሁ። ውሸት ሊሆን ይችላል፣ ግን እዚህ ጋር እየተደረገበት ያለው ነገር በሁለቱ መካከል እየተፈጠረ እየሆነ ያለው ነገር እዚህ ደረጃ እንዲዳረሱ ነው የሚያደርጋቸው። እንዴት ነው ከዚህ በኋላ ይሄ ሁሉ ነገር አድርገሽው ለሰከንድ ባልሽን መስማት ሳትፈልጊ በየቀኑ እሱን የሚያዋርድ እሱን አንቺን እንዲጠላ የሚያደርግ ተግባሮችን አድርገሽበት ከዛ ነገ እንዴት ነው አቅፎሽ የሚተኛው?
ነገ እንዴት ነው እንደ በፊቱ ከአንቺ ጋር ፍቅር የሚሆን የሚችለው? የሚቆጭሽን ነገር ባታደርጊ መልካም ነው። ከወዲሁ ቶሎ ብለሽ ተመለሺ። ትክክል አይደለም። ይቅርታ ማለት ያለብሽ አሁን አንቺ ነሽ። እሱ የእሱ ይቅርታ ጊዜ አልፏል፣ ጨርሷል። እሱ ተቀበልሽው አልተቀበልሽው የራስሽ ጉዳይ። አሁን ግን አንቺ ቶሎ ብለሽ ከስህተቶችሽ መማር አለብሽ። አሁን አንቺ ነሽ ይቅርታ አንድ በአንድ ቆጥረሽ ይቅርታ ማለት ያለብሽ። እሱን ጥፋት በጥፋት አጣፋለሁ ምናምን ብለሽ እንዳታስቢ። ያደረግሽው ነገር በጣም ከባድ ነው። አንቺ እሱ አንድ ጥፋት አጥፍቶ አንቺ ግን ለዛ አንድ ጥፋት አብርሃምን ለመቅጣት የሄድሽበት መንገድ በጣም ከባድ ነው። ከባድ።
አንሄድም አሁን።
ችግር የለውም። አሁን ውሳኔውን በቃ በቃ በቃ
እንድትረጅ እፈልጋለሁ። ሁሉንም ነገር እንድትረጅ።
አዎ እንደዚህ ውሳኔ ሲልሽ ልጁ መወሰኑን ስታይ መቁረጡን ስታይ አንገበግብሻል።
ያለ ባለቤቱ ፍቃድ እንዴት ከፀጉሩ ዲኤንኤ እንነቅላለን? ቢያንስ የሰውየው አካል ይኑር።
ፈቅዳ እኮ ሰጠችው።
ሰማኛለህ? ለእኔ ነው የሰጠችኝ። ይኸውልህ ስንት ስንት ፍዳ
በነገራችን ላይ እናትየው በሌለችበት ዲኤንኤ ምናምን ብለህ ሄደህ እንዳትመረምር። በጣም የምታደርጉት ነገር የህግ አግባብ የሌለው የህግ ጥሰት ያለበት ነው። ከድጡ ወደ ማጡ እንዳትገቡ። የምሬን ነው የምላችሁ። የምትሰሩትን ነገር ተጠንቀቁ። ቪዲዮን ብዙ ሰው ነው የሚያየው።
ገባ ቡታጅራ ራሱ አልቀረኝም የምትኖርበት ሀገር እንኳን እዚህ ይቅርና አስሼ ነው ያገኘሁት። እኔ ይኸውልህ ልንገርህ፣
በጣም የገረመኝ ነገር ልጅቷ የአብርሃም ልጅ እንደሆነ ልጅቷ እናንተ እንደምትሉት ልጅቷ ከአብርሃም ወልዳ ቢሆን አብርሃምን እስከዛሬ ሳታገኘው ይሄ ሁሉ ጊዜ ሚዲያ ላይ ነው ያለው። አንዴ መታ አታገኘው። ምክንያቱስ አልካዳትም፣ ማርገዟን አያውቅም። ስለዚህ ልጅቷ አንድ ቀንም መታ አብርሃምን ሳትጠይቅ እስከ ዛሬ ድረስ ልጁን አሳድጋ ዛሬ ላይ ምን ታይቷት መጣች ነው? አረ እናንተ ትቀልዳላችሁ በጣም። ከዚህ በፊት ተነጋግረው ከዚህ በፊት አብርሃም የኔ ልጅ አይደለም ምናምን ብሏት ቢሆን ኖሮ የእሱ ልጅም ሳይሆን ያንተ ነው ብላው መታ በሆነ ምክንያት ተገናኝተው ከዛች ልጅ ጋር የሆነ አይነት life አሳልፈውም ሆኖ ከሌላ ሰውም አርግዛ ድንገት የአብርሃም ነው ብላ መታ ብላው ብታቅ ኖሮ እሺ፣ ልጅቷና አብርሃም አልተገናኙ። ስለዚህ ልጅ ጉዳይ ከዚህ በፊት ከልጁ እናት ጋር ተገናኝተው አውርተው አያውቁ። ታዲያ ምንድን ነው የፈለጋችሁት እናንተ? ያለ ልጅቷ እንዴት ነው ዲኤንኤ ማስመርመር የምትችሉት? በነገራችን ላይ አብርሃም እንደውም ልጅቷን ሳታገኝ ምንም አይነት ዲኤንኤ ምርመራ ውስጥ እንዳትገባ፣ ምንም አይነት ዲኤንኤ ምናምን የሚባል ነገር ውስጥ እንዳትገባ። ልጅቷን አግኛት መጀመሪያ። ማናት? ከየት ናት? የት ነው የምታውቅህ? መች ነው የተገናኛችሁት? በምን ቀን ተገናኝታችሁ ነው ይሄ ልጅ የተፈጠረው? ይሄን ሁሉ ሳታጣራ ዲኤንኤ ውስጥ እንዳትገባ።
እናት ያለ አባቱ ፍቃድ ዲኤንኤ ራሱ ማስመርመር
አባቱ እኮ አንተ ነህ።
እሱንም መውሰድ አይቀርም፣ ችግር የለውም ለሱ። እሱም በፈቃደኝነት ተሰጥቶኝ ነው፣ ኃላፊነት ተሰጥቶኝ ነው እዚህ ድረስ የመጣሁት። ጎዳና ልጅ አይደለም ሰብስቤ የመጣሁት።
ይሄን እኮ ያንተ ዘመድ
ጭራሽ ልጅ ውክልና እኔ ዕቃ ነው ውክልና ሲሰጥ የማውቀው። ልጁን ሙሉ ውክልና ወሰድክ፣ የመሸጥ የመለወጥ ምንም የማድረግ ውክልና ሰጥታን የመጣው ተው እንጂ። ምኑም ያልሆንክ ቤተሰብ ያልሆንክ ምኑም ያልሆንክ ሰውዬ እናቱ በሌለችበት ኃላፊነት ሰታኝ ምናምን ትላለህ እንዴ? ኧረ የባሰ አለና ሀገርን አትልቀቅ የተባለው ለዚህ ነው። ፉ
ራት ቤቴን ቤቷ እንድትገባ አልፈልግም። ሰማኸኝ? እንሂድ በቃ አለቀ።
እንሂድ።
አብርሃም የልጅ ስራ ባሰራ ደስ ይለኛል። ንጹህነትህን ለማስጠበቅ ብለህ የልጁ እናት በሌለችበት ቦታ ላይ ዲኤንኤ ለማስመርመር ምናምን የሚባል ነገር ውስጥ ባትገባ መልካም ነው። በትክክለኛው በህግ አግባብ መሄድ ትችላለህ። ህግ ቦታ መሄድ ትችላለህ። ለዚህ ነገር ህግ ያስቀመጣቸው ለእንደዚህ አይነት ጉዳይ መፍትሄ ሊሰጡ የሚችሉ ህግ ያስቀመጣቸው አካላቶች አሉ። እዛ ሄደ በተገቢው መንገድ ይህንን ነገር ብታደርግ መልካም ነው። ይሄ ልጅ የሰው ልጅ ነው። በማታውቀው ነገር ውስጥ ልጁ የሆነ ነገር ሆኖ የማይሆን ወንጀል ውስጥ እንዳትገባ። ስለዚህ ተረጋግተህ ነገሮችን ለማድረግ አስብ፣ ራስህን ጠብቅ። እነሱ በፈለጉት መንገድ ባታደርገው መልካም ነው። ይህንን ነገር ንቃ። ንዴትህን ወደ ጎን ተው። ንጹህ እንደሆንክ ታውቃለህ። ንጹህነትህን በእንደዚህ አይነት መንገድ ለማረጋገጥ አትሞክር። ንጹህ ከሆንክ ችግር የለውም። እንደው መረጋጋት መብት ነው። ያላደረግከው አንተ የሌለህበት በማታውቃት ሴት ልጁ አንተ ይሁን ምን ይሁን ምንም የምታውቀው ነገር ስለሌለ ሆን ብለው ያደረጉት ነገር ስለሆነ በትችል ህግ ቦታ ብትወስደው መልካም ነው። ለማንኛውም ወዳችኋለሁኝ፣ ይመቻችሁ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ።